ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን እንድትቆዩ እንጋብዛለን። አዳዲስ መረጃዎችን ይዘን መጥተናል። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፋ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሳለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋብ ክበበው የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርት መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ወይም ደግሞ ራፖርተር ስልጣን መራዘምን በተመለከተ ድምጽ ከመስጠቱ በፊት ነው ይህንን የተናገሩት። ኤርትራ በበኩሏ ዓለም አቀፍ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለች። አምባሳደር ጸጋብ ኤርትራ እየወሰደች ያለችው እርምጃ የሀገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህ ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብዱል ሰላም የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 ቀን በሚያደርገው ጉባኤ ላይ አቅርቦታል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ጾታዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ እየተፈጸሙ ነው የተባሉት ከህግ ውጪ ግድያ፣ የዘፈቀደ እስር፣ ጾታዊ ጥቃቶችና አፈናና እንዲሁም እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ ነው ያሉት የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው ሪፖርት ላይ ተካቷል። ከዚህ በተጨማሪ ዘረፋዎች፣ ንብረት ማውደም፣ ስቃይ እንዲሁም ደግሞ የሰብአዊ ይዞታዎች ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ተጠቅሷል። ከዚህ በተጨማሪም በትግራይ ሰራዊት በቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመላክቷል። ከነዚህ መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩ ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎች እንደሚደርሳቸው ይኸው ሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶች እና የሰብአዊ እርዳታዎች እንዳያገኙ መደረጉም ተጠቅሷል። የአካባቢ ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆኑ ተጠቅሷል። በሁለቱ ዓመት የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንደሚወጡ ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በሚገኙ የተለያዩ አካባቢዎች እንዲሁም በምስራቅ ትግራይ የሚገኙ አካባቢዎች ላይ የኤርትራ ኃይሎች እንደሚገኙ ሪፖርቱ አመላክቷል። በአልጀርስ ስምምነትና በኤርትራና በኢትዮጵያ ድንበር ኮሚሽን የተወሰነውን የድንበር ማካለል ሁለቱ አገራት እንዲያከብሩ ተጠይቋል። ከዚህ በተጨማሪም አገራቱ በሚወዛገቡባቸው ስፍራዎች ያሉ ነዋሪዎችን መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚያደርጉበትም ወቅት ቅድሚያ ሊሰጡት የሚገባ እንደሆነም አሳስበዋል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነት በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላበታለች ብሏል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ሲሉ ነው የተናገሩት። ወደ ቀጣዩ መረጃ እንሻገራለን። ወደ ቀጣዩ መረጃ ስንሻገር የቡና ዋጋ በከፍተኛ ሁኔታ እየጨመረ መሆኑን የኢትዮጵያ ቡና ማህበር አስታውቋል። ልዩ ጣዕም ያላቸው የኢትዮጵያ ቡና ምርቶች በውጭ ሀገሮች ያላቸው ተፈላጊነት መጨመር፣ በሀገር ውስጥ የቡና ተጠቃሚዎች ቁጥር መጨመርና መንግስት ከቡና ንግድ የሚያገኘውን ገቢ ለመጨመር በማሰብ እያደረጋቸው ባሉ ጥረቶች ምክንያት የቡና ዋጋ እንደሚጨምር ተገልጿል። የኢትዮጵያ ብሔራዊ ቡና ማህበር ፕሬዚደንት የሆኑት ዶክተር ሁሴን አምቦ ለሪፖርተር እንደተናገሩት ወደ ውጭ የሚላከው ቡና መጠን ሲጨምር የሀገር ውስጥ አቅርቦት መጠን ስለሚቀንስ ለዋጋ መጨመሩ ሌላው ምክንያት ነው ተብሏል። ከዚህ በተጨማሪ ቡናን ለዓለም ገበያ በማቅረብ ቀዳሚ ከሆኑት አገሮች መካከል ዋነኛዎቹ ብራዚልና ቪየትናም ሲሆኑ እያቀረቡት ያለው የቡና ምርት መጠን መቀነስ በኢትዮጵያ ቡና ዋጋ ጭማሪ ላይ የራሱን አስተዋጽኦ አድርጓል ተብሏል። ሪፖርተር በአዲስ አበባ ባደረገው ምልከታ 1 ኪሎ ቡና በአማካይ ከ1200 እስከ 2000 ብር በመሸጥ ላይ ሲሆን ዋጋው ከ6 ወራት በፊት ከነበረው ጋር ሲነጻጸር በእጥፍ ጭማሪ እንዳሳየ ተመልክቷል። በኢትዮጵያ ከ30 ሚሊዮን በላይ ዜጎች ቡና እንደሚጠጡ ጥናቶች ያስረዳሉ የሚሉት የማህበሩ ፕሬዚደንት አንድ ሰው በአማካይ በቀን 60 ግራም በዓመት ደግሞ 21 ኪሎ ግራም ቡና ይጠጣል ብለዋል። ኡጋንዳ በግንቦት ወር ወደ ሽያጭ የላከችው ቡና መጠን ከኢትዮጵያ በመብለጡ ኢትዮጵያ የአፍሪካ ቁጥር አንድ የቡና ላኪነት ደረጃዋን ትነጠቅ እንደሆነ ለቀረበላቸው ጥያቄ ይህ ስጋት ሊሆን አይችልም ብለዋል። ኡጋንዳ እንደ አውሮፓ አቆጣጠር በ1998 የቡና ንግድ ፖሊሲ አውጥታ መስራት ከጀመረች ጊዜ ጀምሮ በቡና ምርት ላይ መሻሻሎችን እያሳየች መምጣቷን የሚናገሩት ዶክተር ሁሴን ፖሊሲው የውጭ ዜጎች ወደ ኡጋንዳ እንዲገቡና ቡና እንዲያመርቱ ማገዙን ጠቅሰዋል። የገቢዎች ሚኒስቴር ከውጭ የሚገቡ እቃዎች ዋጋ ከዓለም ንግድ ድርጅት መርሆችና ኢትዮጵያ ተቀብላ ካጸደቀቻቸው ዓለም አቀፋዊ፣ አህጉራዊና ቀጠናዊ ስምምነቶች ጋር እንዲጣጣም የሚያደርግ አስገዳጅ መመሪያ አዘጋጀ። መመሪያው የማምረቻ መሳሪያዎች ወይም ደግሞ ማሽነሪዎች ወደ አገር ውስጥ ከገቡ በኋላ ለሚከናወን የግንባታ፣ የማሻሻያ፣ የተከላ ወይም ደግሞ የጥገና ስራ አሊያም ደግሞ ለቴክኒክ ድጋፍ የሚከፈል ክፍያ፣ እቃው ወደ ጉምሩክ ክልል ከገባ በኋላ የሚከፈል የትራንስፖርት ክፍያ፣ ዲክላራሲዮን አቅራቢው ለገባው የፋይናንስ ስምምነት የሚከፈል የወለድ ክፍያ እንዲሁም ወደ ሀገር ውስጥ ከገቡ እቃዎች ጋር በተያያዘ ኢትዮጵያ ውስጥ የተከፈለ ቀረጥ፣ ታክስና ሌሎች ክፍያዎች እንደማይካተቱ ይደነግጋል። በተጨማሪም ወደ አገር ውስጥ የገባው እቃ በሀገር ውስጥ እንደገና ለማምረት የሚከፈሉ ክፍያዎች እንዲሁም እቃውን ለመላክ በቅድሚያ ሁኔታነት እስካልተቀመጠ ድረስ ለማከፋፈል ወይም ደግሞ ለመሸጥ በገዢው የሚከፈሉ ክፍያዎች የግብይት ዋጋ ሲወሰን በተከፈለ ወይም ደግሞ በሚከፈል ዋጋ ላይ እንደማይደመሩ በመመሪያው ተገልጿል። በጎረቤት አገር ተመርቶ ወደ አገር ውስጥ የሚገባ እቃን በሚመለከት የጉምሩክ ቀረጥና ታክስ ማስከፈያ ዋጋ እስከ ኢትዮጵያ የጉምሩክ ክልል የመጀመሪያ መግቢያ በር ድረስ ለማድረስ በትክክል የተከፈለ የየብስ ትራንስፖርትና ኢንሹራንስ ወጪ ብቻ በማካተት የሚሰላ ይሆናልም ተብሏል። የትራንስፖርት ወጪው የሚሰላው ከወደብ እስከ መግቢያ በር ያለው ርቀት ከወደብ እስከ መድረሻ ጣቢያው ላለው ርቀት ተከፍሎ የሚገኝ ውጤትም መሆኑ ተገልጿል። ጠቅላላ በተከፈለው የትራንስፖርት ወጪ ተባዝቶ የሚገኝ እንደሚሆንም በመመሪያው ላይ ተደንግጓል። ከዚህ በተጨማሪም እቃውን እስከ ኢትዮጵያ የመጀመሪያ መግቢያ ድረስ ለማድረስ ለእቃው አጠቃላይ የተከፈሉ ወይም የሚከፈሉ ወጪዎችና ክፍያዎች በጉምሩክ ቀረጥ ማስከፈያ ዋጋ መካተት እንደሚኖርባቸውም ተመልክቷል። ወደ አገር ውስጥ የሚገባው እቃ ከድብልቅ ቁሶች የተሰራ ከሆነና የጉምሩክ ባለሙያ ወይም ደግሞ የስራ ኃላፊ በሁሉም የዋጋ አተማመን ዘዴዎች በመጠቀም ዋጋውን ለመወሰን ካልቻለ እቃው የተሰራባቸው ቁሶች ዋጋ ተወስዶ አማካይ ምጣኔ ላይ በመመስረት ዋጋ እንደሚወሰን ነው የተገለጸው። በእነዚህ አሰራሮች የግብይት ዋጋን መወሰን ካልተቻለ ተመሳሳይ ንግድ ደረጃ ኖሯቸው ነገር ግን በተቀራራቢ ብዛት ያልተሸጡ፣ ተመሳሳይ ያልሆነ የንግድ ደረጃ ኖሯቸው ነገር ግን በተቀራራቢ ብዛት የተሸጡ ወይም ደግሞ ተመሳሳይ ያልሆነ የንግድ ደረጃ ያላቸውና በተቀራራቢ ብዛት ያልተሸጡ ተመሳሳይ እቃዎችን የንግድ ደረጃ ወይም የብዛት ልዩነት ለሚያስከትለው የዋጋ ልዩነት ማስተካከያ በማድረግ ወደ አገር ውስጥ የገቡ ተመሳሳይ እቃዎች የግብይት ዋጋ አድርጎ መጠቀም እንደሚችል ነው ሪፖርተር የገለጸው። ሆኖም የዋጋ ልዩነት ማስተካከያ የሚደረገው በዲክላራሲዮን አቅራቢው የሚቀርበው መረጃ በሻጩ የንግድ ደረጃና ተቀራራቢ ብዛት መሰረት ያደረገ የዋጋ ልዩነት መኖሩን የሚያሳይ ሆኖ ከተገኘ ብቻ መሆኑን በመመሪያው ተጠቁሟል። ሁለትና ከዚያ በላይ የዋጋ ማነጻጸሪያ መረጃ ሲኖር የጉምሩክ ዋጋ ማነጻጸሪያ ተደርጎ የሚወሰደው እቃው ወደ ሀገር ከመግባቱ አስቀድሞ ባሉት 30 ቀናት ውስጥ ወደ አገር ከገባ እቃ ዋጋ አነስተኛው እንደሚሆን ተደንግጓል። ወደ ቀጣዩ መረጃ እንሻገራለን።
ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነጻ እንዲሆኑ የአዲስ አበባ ገቢዎች ቢሮ አስታውቋል። ቢሮው ማህበረሰቡ ዕለት በዕለት የሚሸምታቸው ያልተዘጋጁ የአትክልት ምርቶች ከተጨማሪ እሴት ታክስ ነጻ ተደርገዋል ሲል የገለጸው። ከሰሞኑ ለቅርንጫፍ ጽሕፈት ቤት በወረደው ሰርኩላር ያልተዘጋጀ እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነጻ እንዲደረጉ ከቫት ውጭ መደረጋቸውን አመላክቷል። በሰርኩላሩ ላይ የተጨማሪ እሴት ታክስ አዋጅ 1341 2016 አንቀጽ 10 እና አዋጁን ለማስፈጸም በወጣው ደንብ ቁጥር 57 2017 ዓ.ም መሰረት ያልተዘጋጁ እንደ ሽንኩርት፣ ድንች፣ ሌሎች አትክልት ላይ ያሉ ምርቶች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለግብይት ሲቀርቡ ከተጨማሪ እሴት ታክስ ነጻ መደረጋቸው ተደንግጓል በሚል ተቀምጧል። በዚህ መሰረት ያልተዘጋጁ የአትክልት ምርቶች የሚያቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነጻ የተደረጉ መሆናቸው ታውቆ ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘ ተገቢው ክትትል በማድረግ እንደሚፈጸም አዟል። ይሁንና በአዋጁ ከታክስ ነጻ ከተደረጉት ውጭ የፍራፍሬ ምርቶች በሚያቀርቡ ግብር ከፋዮች የቫት አሰራሩ የሚቀጥል መሆኑን በመግለጽ ተገቢው ክትትል እንዲደረግ ቢሮ አሳስቧል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ፣ በያላችሁበት ቸር ይቆየን።